ሳምንት የምትወጂውን ቡና ስትቀምሺ ነው ያልሽው።
በስመ አብ ቀመስኩ እንጂ ሙሉ አንድ እኮ ነው የሚቀመሰው። ለነበሩት ስኒዎች አይተሻቸው ከሆነ ለአንድ አካባቢ ቡና አራት መቅመሻ ለአንድ፣ እኔ ስምንቱንም ነው እየዞርኩ ስቀምስ የነበረው። ወጥቶልኝ ነው የመጣው።
እንዴ በደንብ እንዴት ነበር? አሁን ደግሞ የዚህ ሳምንት ውሎሽ ምን ልታሳይ ነው?
በዛሬ ውሏችን ደግሞ በኢትዮጵያ አየር መንገድ ውስጥ ከፍተኛ የአይሮፕላን ቴክኒሽያን ከሆነ ባለሙያ ጋር ውለናል።
እንከታተል።
ሰላም፣ እንዴት አደርሽ?
እንዴት አለሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ግቢ፣ አረፍ በይ።
አረፈድኩ በጠዋት።
አይ ጥሩ ሰዓት ነው የመጣሽው።
ራስሽን አስታውቂ።
ገነት አስማረ እባላለሁ። በኢትዮጵያ አየር መንገድ ውስጥ የአውሮፕላን ጥገና ባለሙያ ነኝ።
እሺ ገነት፣ የቤተሰብ ሁኔታ ምን ይመስላል?
ባለትዳርና የሁለት ልጆች እናት ነኝ። Service ላይ እንድንደርስ ልጆቼን ቁርስ ላብላቸውና ወደ ትምህርት ቤት ስለሚሄዱ እንዳይረፍድባቸው። እሱ ጆሲ ነው፣ ዮሴፍ ምንችል ይባላል። እሷ እህቴ ማህሌት አስማረ ትባላለች፣ ዘጠነኛ ክፍል ነች። ጩጬ ልጄ ደግሞ ኢቫና ትባላለች።
እየረበሸችን ያለችው
አዎ፣ እሷ ናት እየረበሸች ያለችው። እኔና አንቺ እዛ መስሪያ ቤት የቁርስ ክለብ ስላለ እዛ ካፍቴሪያ እንበላለን። ለእነሱ serve ላድርጋቸውና እንሂድ ማለት ነው። ጧት ጧት ወይ አንዳንዴ አልፎ አልፎ ደግሞ ከስራ ስመለስ እነዚህን አትክልቶች take care አረጋለሁ።
አለ፣ ጎመን አለ፣
ብዙ ነገር አለ፣ የሌለ ነገር የለም። አብዛኞቹ የምታያቸው ያው ራሳችንን serve እናደርጋለን እዚህ ለልጆችም ለእኛም ጥሩ ስለሆነ ቦታም ስላለ ባለን ሰዓት እችን እንንከባከባለን። ጥሩ ነው ያለው ነገር፣ ደስ ይላል። እሺ።
ትምህርትሽን በምንድን ነው የጨረስሽው?
ትምህርቴን computer science ነው የተማርኩት። እዚህ ከመግባቴ በፊት ወሎ ዩኒቨርሲቲ ነበርኩኝ። ከዛ ማስታወቂያው ዩኒቨርሲቲ መጨረስ አይደለም እና minimum 65 credit hour ነበረ እና በዛ ሰዓት በዛ ደረጃ ስለነበርኩኝ እዚህ join አረኩኝ። ከዛ በኋላ ወደ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ transfer አድርጌ እዚህ ነው የጨረስኩት።
እዚህ ነው computer science ጨረስሽ?
አዎ፣ እዚህ ነው የጨረስኩት።
በኢትዮጵያ አየር መንገድ ውስጥ ምን ያህል ሴት ቴክኒሻኖች አሉ?
እንግዲህ አየር መንገድ ውስጥ የተለያየ department ነው ያለው። በ Ethiopian maintenance MRO ውስጥ ወይም ደግሞ የጥገና ማዕከል ውስጥ ብዙ ሰራተኞች አሉ። ከዛ ውስጥ በየ department ኡ ያው ብዙ ሴቶች አሉ። እኛም ጋር እንደዛው ማለት ነው።
ስለዚህ አሁን ምንድን ነው ውሏችን የሚሆነው እዚህ ግቢ ውስጥ?
ውሏችን የሚሆነው እንግዲህ ገብተናል ወደ ስራ ቦታ እንሄዳለን። ልብሳችንን እንቀይራለን። Safety ጫማችን እናደርጋለን። ከዛ ወደ ስራ ቦታ እንሄዳለን። አለቃ ጋር ስራ እንቀበልና የሚያስፈልጉ
የየዕለቱን ስራሽን በየዕለቱ ነው የምትቀበይው?
አዎ፣ ብዙ ጊዜ እንደዛ ነው የሚሆነው። ያው ስትጨርሽም የደረስሽበትን status ለአለቃ ወይም ለቀጣይ shift ለሚሰሩ ልጆች update አድርገሽ ነው።
ካደረም ከዛው ትጀምሪያለሽ?
አዎ፣ ካደረ ግን ያው ብዙ ጊዜ 24 ሰዓት ስለሚሰራ ሌላ shift ቀጣይ shift ይቀጥለዋል። እሱን ነው የምንቀጥለው ማለት ነው።
Okay። አይ በጣም ጥሩ። እንግዲህ አሁን አንቺ ባለሽበት የስራ ዘርፍ ቴክኒሽያን ብዙ ሴቶች አይታዩም። እንዴት ነው ቴክኒሽያን የሆንሽው አንቺ?
እንግዲህ መጀመሪያ ያው ህፃን ሆነን አውሮፕላን በእኛ አካባቢ ላይ ነው የሚሄደውና የምናየው ከላይ ነበርና ብናውቀው ብለን እንመኝ ነበረ። እኔም ጓደኞቼም እዛ አካባቢ ያሉን ልጆች። ከዛ አጋጣሚው ወይም እድሉ ተመቻችቶ ተምረን እዚህ ስንመጣ ስናየው መጀመሪያ እንደውም አቪዬሽን አካዳሚ ስንገባ የቆሙ የተማሪዎች አውሮፕላን አለች እና እዛ ላይ በጣም ተገርመን እንደዚህ ትልቅ ሁላ ነው ምናምን እያልን ፎቶ በጣም ብዙ ስንነሳ አስታውሳለሁ።
ስለዚህ በዛው plane አካባቢ ያሉትን ነገሮች ወደድሻቸው ማለት ነው።
በጣም ደስ ይላል። አዎ።
ምን ያህል ጊዜ ሆነሽ?
አሁን እዚህ ከገባሁኝ 7 አመት፣ ከ training በፊት 2 አመት ከ6 ወር training ወስደናል። ከዛ ስራ ከጀመርን አሁን ወደ 7 አመት አካባቢ።
Okay። Training ወስዳችሁ ነው ወደ ስራ የገባችሁት ከተመረቅሽበት ትምህርት ጎን ለጎን?
አዎ፣ ምክንያቱም እዚህ ያለው የአቪዬሽን ኢንዱስትሪ ቋንቋውም ዲሲፕሊኑም ስራውም ይለያል። ስለዚህ እዛ የምናውቀው ይሄ basic science ወይም basic general ነገር ነው የሚኖሩሽ። እዚህ ደግሞ ስትመጪ specifically ስለ አውሮፕላንና ስለ safety ው አጠቃላይ ለአመት ከ6 ወር እንደየ department ኡ ይለያል። የኛ aircraft structure ይባላል። እዛ ላይ አመት ከ6 ወር ያህል training ወስደናል ማለት ነው። የትምህርትም የስራም on job ማለት ነው።
On job training ይደረጋል።
አዎ። እዚህ መተን ደግሞ coaching የሚባል አለ። Coach ኦች ይመደባሉ። እዛ ላይ በደንብ practice አድርገሽ perfect እስክትሆኝ ድረስ ትሰሪያለሽ።
Training ታደርጊያለሽ። ከዛ ወደ
Training ታደርጊያለሽ።
አሁን እዚህ ግቢ ውስጥ ከኢትዮጵያ አየር መንገድ አውሮፕላኖች ውጭ ሌሎችም ይታዩኛል። እግረ መንገዳቸውን ሲመጡ maintain የሚደረጉ ናቸው ወይስ purposely ለእንትን ይመጣሉ?
Purposely ይመጣሉ።
ለ maintenance?
አዎ፣ ለ maintenance የተለያዩ አየር መንገዶች ከኢትዮጵያ አየር መንገድ ጋር deal እያደረጉ maintenance እንሰራለን። የአፍሪካም የ Europeans አዎ፣ መጥቶ ይሰራል።
የትኛውንም ሀገር plane መጥቶ
እንዳልሽው በአጋጣሚ የሚፈጠሩ ችግሮች ካሉ ከዛ ውጭም schedule የሆኑ maintenance ኦች deal ተደርጎ በጣም በብዙ የአፍሪካን ሀገር አውሮፕላኖች እዚህ ይሰራሉ። አሁን የሳውዲ ራሱ አውሮፕላን እየሰራ ነው። እዚህ ጋር የናይጄሪያ አውሮፕላን አለ። እዛ ጋር የሳውዲ አሉ። ብዙ አውሮፕላኖች
ስለዚህ የ maintenance አቅማችን ጠንከር ብሏል ማለት ነው እንደ ሀገር።
በደንብ በደንብ ጠንክሯል።
በጣም ጥሩ።
አሁን ላይ በደንብ እየተሰራ ያለ ስራ ነው። እሺ፣ እንዴት ናችሁ? ወደ ስራ ነን ዛሬ ጨርሰናል። Ready።
እሺ፣ እንዴት ነኝ? እናንተን መስያለሁ አይደል?
እንዴት ነች? ተዋውቋት።
የቀረ ነገር የለም። ይኸው።
ጓደኞቼን ተዋወቂያቸው ሊያ።
እሺ።
ቤቲ ትባላለች፣ አስኳል ትባላለች፣ ኤሚ ይባላሉ። የ 777 አውሮፕላን ቴክኒሻኖች ናቸው።
እንኳን ደህና ቆያችሁኝ።
አብረን እንውላለን እንግዲህ ዛሬ።
እሺ።
እሺ፣ ያው የሚያስፈልጉን ነገሮች የ safety እቃዎች ምናምን ይዘናል። ስለዚህ ወደ ስራ እንቀጥላለን ማለት ነው። Morning briefing ተጀምረዋል። So briefing ኣቸውን እንቀላቀልና ስራ እንቀበላለን። አዎ፣ ይሄ ያው አውሮፕላን nose radome ይባላል። ያው አፍንጫው እንደማለት ነው እና ያው እዚህ ጋር አለው ማብራሪያ ምን እንደሆነ የሚገልጽ።
የአውሮፕላን አፍንጫው።
So እዚህ ላይ repair ይሰራል። ከ composite ነው የሚሰራው እና repair ኦች ይኖራሉ። Repair ከተሰራ በኋላ ግን የመጀመሪያውን አይነት transitivity አለ ወይ የሚለውን ነው check የምናደርገው። So አሁን ይሄንን check ለማድረግ የምንጠቀምበት ቤት ነው። ይሄኛው radome tester house ነው። አዲስ facility ነው እኛ ጋር እየተሰራ ያለ፣ በጣም አዲስ ቴክኖሎጂ ነው። So radome on እና off እያደረግን ነው test ኡን የምንሰራው ማለት ነው። So አሁን እዚህ ጋር መጀመሪያ radome transitivity checker ኡ tester ኡን አይተሻል፣ facility ውን አይተናል። So radome on አድርገን ወይም radome ኡን ውስጥ አስገብተን ደግሞ ምን ያህል transitivity ው okay ነው የሚለውን በዚህ manual መሰረት check እናደርጋለን ማለት ነው። So እዚህ ጋር እንደምታየው እዛ ያለውን በሙሉ system ኡ የምንቆጣጠረው በካሜራ ነው። So ካሜራ system ኡ እዚህ ጋር አለ። So ያኛውን ስለጨረሰ አሁን okay እንላለን ማለት ነው። So ሲጀምር ታየዋለሽ። አሁን start አደረገ ማለት ነው።
እዛ ውስጥ ያየነው ማለት ነው።
Measurement እዛ ውስጥ ያየነውን ነገር አሁን radome ኡን check እያደረገ ነው።
አውሮፕላኑ የአፍንጫው እየተደረገ ያለው።
አፍንጫው part ነው። Weather radar ምናምን data ዎችን collect የሚያደርግ ስለሆነ transitivity ው በጣም serious ነው።
በጣም።
So check መደረግ አለበት repair ከተሰራ በኋላ። አሁን ይሄ repair ኡ እኛ ጋር ስለተሰራ ከ repair በኋላ check እናደርገዋለን። እሱን check ለማድረግ እንዳየሽኝ manual ኡ እያየን ነው። በ manual ኡ መሰረት ሰርተናል። Process እያደረገ ነው። ልክ process አድርጎ ሲጨርስ Output ኡን display print ያደርግልናል ማለት ነው። እሱን ይዘን ከ manual ኡ ጋር cross check እናደርግና okay ከሆነ እናሳልፈዋለን ማለት ነው። Okay ካልሆነ እንደገና አዲስ procedure ይጀምራል ማለት ነው። ይሄ ነው ያለው። So እንዳየሽው በተለያየ dimension በተለያየ angle transitivity ውን check እያደረገ ነው። ዛሬ የተመደብንበት ሰዓት እስከ ምሳ ሰዓት የተሰጠን ስራ ይሄ ነው። አሁን radome tester ኡ ጨርሷል ስራውን፣ print አድርጎልናል። ሪፖርታችንን ይዘን ለአለቃ እንሰጣለን የሰራነውን ስራ።
Radome system የምትሉት ነገር አውሮፕላኑ ላይ እንዳለ ነገር ነው የሚሆነው አይደል?
አዎ፣ assumption ኑ አውሮፕላኑ ላይ እንዳለ data
ይሰበስባል፣ ያንን ነገር ያሰራጫል።
እሱን ያሰራጫል ማለት ነው። ትክክል። አሁን ይሄ ሪፖርት ነው የሚወስነው። ይሄ ሪፖርት ይዘን ሪፖርቱ በትክክል ተሰርቷል የሚለውን cross check ከ manual ጋር ይደረጋል። Then ካለፈ ይቀጥላል ማለት ነው፣ ይሄዳል። ካላለፈ እንደገና repair ኡ ይሰራል ማለት ነው።
አሁን ላለቃሽ ሪፖርት
አዎ፣ ሪፖርት እናደርግና ምሳ እንበላለን። ከሰዓት ደግሞ ሌላ ስራ ይኖረናል። እንግዲህ እዛ እንቀጥላለን ማለት ነው።
ለ vacation ግን ወደ ተለያየ ሀገር በምትሄጅበት ጊዜ ሀሳብሽ ይሄ ነገር ምንድን ነው፣ የ plane ኑ ድምጽ ቀየረ፣ እንዲህ ሆነ ምናምን አትይም? ከስራሽ ተነስተሽ?
ያጋጥማል፣ ብዙ ጊዜ ያጋጥማል። እና ያው direction ሲቀይር የሆነ ነገር የሆነ ድምጽ ብቻ consciously ሳይሆን ሳናስበው እንደዛ አይነት ነገር ያጋጥማል።
ለስራም ባትሄጂ።
አዎ፣ ለስራም ባትሄጂ vacation እየሄድን ያው አንዳንዴ ባንክ ሲያደርግ ምን ሲል ምናምን አዎ ስጋት ይፈጥርብሻል እንደዚህ አይነት ነገሮች። እንዴት ናችሁ? ሰላም ነው? ጨርሻለሁ። ዘሜ የለም? Office አለ። የእናንተ ስራ ጨረሳችሁ? ጥሩ፣ በቃ ምሳ እንገናኛለን። እኔ ሪፖርት አድርጌ እመጣለሁ።
ሁሉም ሀገራቶች ግን አሁን እንደዚህ አይነት የተቀናጀ maintenance አላቸው?
አይ፣ አይኖራቸውም። እንደዚህ አይነት maintenance ቦታዎች ፈቃድ ይፈልጋሉ። ፈቃድ መሰጠት አለበት። So ብዙ ሀገሮች የሚኖራቸው ምንድነው የአውሮፕላን dispatch ማድረጊያ ማረፊያና አውሮፕላን airport ነው የሚኖራቸው እንጂ maintenance organization አይኖራቸውም። እና የኛ ግን ሁሉም ነገር ከዚህ ነው፣ ከራሳችን ነው ማለት maintenance organization ኑ በ FAA ም በ EASA ም approved የሆነ ስለሆነ ለዛ ነው የ customer አውሮፕላኖች። ዘሜ ጨርሰናል ስራችንን፣ ሪፖርት ይዘን መጥተናል። እንግዲህ በተሰጠን ሰዓት ለመጨረስ ሞክረናል። እስከ ምሳ ሪፖርታችን ይሄን ይመስላል።
Okay፣ እንግዲህ ዛሬ successful ስራ ነው የሰራነው። የሚቀረን ነገር ምንድን ነው? Radome ኣችንን እናወጣለን። Data ችንን properly Maintenix ላይ እናስገባለን። Then አውሮፕላኑ ላይ install ማድረግ እንችላለን ማለት ነው። So ጥሩ ስራ ነው። እንግዲህ ከምሳ በኋላ ደግሞ የሚቀጥለውን ስራችንን እንቀጥላለን።
እሺ፣ እሺ፣ መልካም ጊዜ። እሺ ዘሜ።
ባለው ነገር ላይ ነው እንጂ የምታስተካክሉት አዲስ ነገር አትፈጥሩለትም።
እዚህ ላይ ስለሆነ ነው። ይሄ ስለሆነ ነው ማለት ሌላ አዲስ ስራ ከሆነ አሁን ይሄ የነበረውን fastener ራሱ ላይ ስለሆነ ስለሚሰራ ነው። የሚቀየር ከሆነ ደግሞ አዲስ በስተሽ ትሰሪያለሽ።
አዲስ መሳት ነው የምትሰራው።
እንደየስራው አይነት ነው ነበር። ስለዚህ አሁን እዚህ ጋር already የነበረውን skin መልሰን ስለምንጠቀምበት ራሱ ስለሆነ ነው እዚህ ጋር እየበሳ ነው ያለ ነው። So የምትቀይሪበት ሰዓትም ይኖራል።
ስራው ግን አሁን በጣም ጉልበት ይጠይቃል። የቤተሰብ ኃላፊ ነሽ። እንዴት ነው የምታስማሚው? እንዴት?
ያው ጥንካሬ ይፈልጋሉ እንደዚህ አይነት ነገሮች። ያው ስራውም እዚህም ያለው tough ነው። ቤተሰብ ኃላፊነቱም ያው ኃላፊነት ይፈልጋል። ስለዚህ ያው እያስኬድ ነው እንግዲህ ጥሩ ነው።
በእርግዝና ሰዓት ነው አትቸገሪም ነበር?
አዎ፣ በእርግዝና ሰዓት of course ሌሎች paper work ስራዎች እዛ like procedures አለ አይደለ? ያን እዚህ አውሮፕላን maintain እዚህ ጋር physical ከምትሰሪው በተጨማሪ እያንዳንዱ documentation ብዙ ስራዎች አሉ። ስለዚህ on hand እዚህ ጋር ባንሰራም እዛ ያለውን ስራ እንሰራለን።
ወረድ ብላችሁ ደግሞ
እንደዛ ነው እየሰራን የነበረው። እቃዎቻችንን ይዘን እንወጣለን። ይዘን የገባናቸውን እቃዎች
እዛ ጋ ያሉትን already final rim አደረግሻቸው?
አዎ፣ rim ተደርገዋል።
Rim ኡ ላይም ያሉትን?
Rim ኡ ላይም ያሉትን fuselage ኡም ላይ ያሉትን rim አድርገናል።
እዛ ጋ አሁን የሰራሻቸውን ስራዎች paper work ላይ ትሄጂና በ step ኡ Sign ታደርጊዋለሽ።
እሺ፣ እናደርጋለን።
System ም ላይ paper work ላይ ማለት ነው።
ሁለቱም ላይ እንሰራለን። እንዴት ነው?
እንደዚህ ፈራርሶ ማየት ግዙፍ ነገር ጥቃቅን ነገሮች ነው ያሉበት።
እነዚህ ነገሮች የሚመጡ incident damage ኦች ሊኖሩ ይችላሉ። Restore አድርገን ነው እንግዲህ።
እያንዳንዱ ነገር ከተሰራ በኋላ double inspection፣ አሁን ለምሳሌ እኔ የሰራሁትን hall inspector ያየዋል በትክክል መሰራቱን ማለት ነው።
ሌላ ደግሞ check ያደርገዋል።
ማለት እሺ።
እንግዲህ ይሄ የወንድ ስራ ነው፣ የሴት ስራ ነው ብሎ የመከፋፈል ነገር አለ። ምን ይሉሻል ሰዎች ቴክኒሽያን ነኝ ስትያቸው?
ያው ብዙ ሰዎች ደስ ይላቸዋል። በተለይ በዙሪያ የሚያውቁኝ ሰዎች ምናምን ያው የነበርኩበትን በተለይ ታች እንደነበርን ሲያውቁ ደስ ይላቸዋል። Specially የሚያውቁኝ ሰዎች እና ደስ ይላል። ያው አንዳንዴ negative እንትኖችም ይኖራሉ፣ አስተያየቶችም ይኖራሉ። ግን በብዛት ያለው አስተያየት ደስ የሚል ነው። ይህን ይመስላል የዛሬ ውሏችን። እንግዲህ እንዴት ነው ውሎሽ? እንዴት ነበረ?
በጣም ደስ ይላል።
እውነት ወደሽዋል?
ብዙ ነገር የተማርኩበት። አዎ።
እና አይደለ?
በዚህ ደረጃ አላውቀውም ነበር። አዎ።
So አሁን እንሄዳለን፣ ሻወር እንወስዳለን፣ ራሳችንን relax አድርገን ልብሳችንን ቀይረን ወደ ቤታችን እንሄዳለን። ይሄ የዛሬ ውሏችን ነው። እንግዲህ ውሏችን ከሙሉ በጎደል ይሄን ነው የሚመስለው።
ውሎሽን ስላጋራሽኝ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።